ስድስተኛው ሀገራዊ ምርጫ በኢትዮጵያ በቀጣይ ለሚደረጉ ምርጫዎች ግብዓት የሚሆኑ ተሞክሮች የተገኙበት እንደነበር የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል።
ቦርዱ በስድስተኛው ሀገራዊ ምርጫ ሂደት ላይ ያካሄደውን ግምገማ ውጤትና የተገኙ ትምህርቶችን የሚያሳውቅበትን መድረክ ባለድርሻ አካላትና የውጭ ሀገር አጋር ተቋማት በተገኙበት ማካሄድ ጀምሯል።
ዛሬና ነገ ለ2 ቀናት በሚካሄደው በዚሁ የማጠናቀቂያ አውደ ጥናት መክፈቻ ላይ ንግግር ያደረጉት የቦርዱ ሰብሳቢ ብርቱካን ሚደቅሳ መድረኩን ማሰናዳት ያስፈለገው በሂደቱ የተገኙ ስኬቶችን ወደ ቀጣይ ምርጫዎች በዘላቂነት ለማሸጋገር እንዲቻል መሆኑን ጠቅሰዋል።
ተቋማዊ ማሻሻያ ለማድረግ ከሌሎች ባለድርሻ አካላት ግብዓት የሚሆኑ ምክረ ሀሳቦችን ማግኘትም እንዲሁ የግምገማ ሂደቱ ዓላማዎች ናቸው ብለዋል።
በዋናነት ይሄ ግምገማ የተደረገው የእኛን አቅም ለመፈተሽ፣ እኛ ስል የምርጫ ቦርድን እንዴት ፈጸምን፣ አፈጻጸማችን ምን ይመስል ነበረ፣ አቅማችን ምን ይመስል ነበረ፣ ከህጉ አንጻር ምን ይመስል ነበረ፣ ማክበር ከሚገባን ከገለልተኝነት፣ ከግልጸኝነት፣ ከሙያዊነት እና ከሌሎችም የምርጫ አስፈጻሚ መስሪያ ቤት standards ወይም ደረጃዎች አኳያ እንዴት ነው ምርጫ ቦርድ የሰራው የሚለውን ገምግሞ ራሱን ለማሻሻል እና አፈጻጸሙን ለማሻሻል ነው። Recommendation ኑ ወይም ደግሞ የሚመጣው ግብአት ለእኛም ብቻ ሳይሆን ለአጋሮቻችንም፣ ለመንግስትም፣ ለሌሎችም ያገለግላል ብለን እናምናለን።
በመድረኩ ላይ አግኝተን ያነጋገርናቸው በመራጮች ትምህርትና በታዛቢነት ሰፊ ተሳትፎ ያደረገው የኢትዮጵያ ሰብአዊ መብቶች ጉባኤና በምርጫው ተወዳዳሪ ከነበሩ ፓርቲዎች መካከል አንዱ የነበረው ህብር ኢትዮጵያ ፓርቲ ስለ ቦርዱ ተቋማዊ ሁኔታና ስለ ምርጫ ሂደቱ ግምገማ መድረክ ተከታዩን ብለውናል።
ከዚህ ቀደም ከነበሩት ሀገራዊ ምርጫዎች የተሻለ ስራ ሰርቷል ብለን እናምናለን። በተለይ ብዙ ተግዳሮቶች የነበሩበት ወቅት ስለነበረ፣ የጸጥታ መደፍረስ በተለያዩ የሀገራችን አካባቢዎች የነበረበት ወቅት ስለነበረ፣ የኮቪድ ወይም የኮቪድ ቫይረስ፣ የኮሮና ቫይረስም እንደዚሁ የእንቅስቃሴን መሰብሰብንም ስራዎችንም ትልቅ ተግዳሮት በገጠመበት ወቅት የተሰራ ስራ ስለሆነ ቦርዱ በዚህ አጋጣሚ ሊመሰገን ይገባል።
ምንድነው ይሄ? ስላለፉት ምርጫዎች የሚደረግ የመጨረሻ ግምገማ ሳይሆን ስለሚመጡ ምርጫዎች ግብአት ለመውሰድ የሚደረግ process ነው። ለዛ ይጠቅማል የሚል ነገር ሰምቻለሁ ከአቅራቢው። ይህንን ተስፋ እናደርጋለን። ይህም positively የማየው ነው። ጥሩ አካሄድ ነው ብዬ አስባለሁ።
የኢትዮጵያ ምርጫ ቦርድ በምርጫ ሂደቱ ግምገማ የመማማር ሂደት ከ400 በላይ የምርጫ ባለድርሻ አካላትን ያነጋገረ ሲሆን ከ50 በላይ ውይይቶች፣ የጥናት መድረኮች እንዲሁም ቃለመጠይቆች አከናውኗል። በዛሬና በነገው መድረክም በተቋማዊ ማሻሻያ፣ የምርጫው ሂደት፣ የታዛቢዎች፣ የፖለቲካ ፓርቲዎች እንዲሁም የመገናኛ ብዙኃንን በተመለከተ ሰነዶች እየቀረቡ ውይይት ይደረግባቸዋል ተብሏል። ዜናው የሪፖርተራችን የኤርሚያስ በጋሻው ነው።